በጣም በቀላሉ፣ በጣም በቀላሉ ጭቆና የሌለበት፣ ሰው በፍላጎቱ ባደረገው ንግግር፣ በጻፈው ጽሁፍ፣ ባለው አመለካከት የማይገደልበት minimum ሀገር አንድ። ሁለተኛ፣ ብሔር ብሔረሰቦች በራሳቸው ክልል ላይ ፈጣሪ በሰጣቸው መሬት ላይ ሙሉ ባለቤት ሆነው ሌላ ሰው በሚልክላቸው ተሿሚ ሳይሆን ራሳቸው መርጠው መርቀው በሚያስቀምጡት ሰው እየተዳደሩ፣ በፌዴራል ደረጃ ደግሞ እንደ አስተዋጽኦአቸው እንደ ብዛታቸው ውክልና በፖለቲካ ውስጥ የሀብት ክፍፍልም ፍትሐዊ በሆነ መልኩ የሚያገኙበትን ስርዓት እንዲቋቋም እታገላለሁ። ስርዓቱን በመዘርጋት ላይ ከሀገሪቷ ልሂቃን ጋር በመወያየት በመደራደር እንሰራለን። የአንድ ግለሰብ የአንድ የፓርቲ አመለካከትን በሀገር ላይ ለመጫን የሚካሄደውን ሂደት በማስቀረት በውይይት፣ በድርድር፣ በስምምነት፣ በክርክር ላይ የተመሰረተ የሁላችንም የሆነ ፖለቲካዊ ስርዓት ለመገንባት እጥራለሁ።
ነገር ግን አቶ ጀዋር አምባገነን ናቸው፣ እውቀታቸው በጣም ኩሩ አድርጓቸዋል እና ሁሉን ነገር አውቃለሁ ባይ ናቸው ተብሎ ነው የሚታሙት። እርሱ አምባገነን አይሆኑም?
እውቀት ለምኜ አይደለም ያገኘሁት፣ ጥሬ ግሬ ነው። ይሄ አያሳፍረኝም። በዚህ ሀገር ውስጥም በተለያየ ዓለምም ተምሬያለሁ። አሁንም በየቀኑ እማራለሁ። በነገራችን ላይ ብዙ ሰዎች ሲጠይቁኝ ያለኝን እውቀት አንዱን ከሰፈሬ ነው ያገኘሁት። የሽማግሌዎች ጋር ነው ያደግኩት። ያንን በሰፈር ያገኘሁትን እውቀት በዓለም ላይ በጥሩ ተቋማት በትላልቅ ምሁራን ስር አጥንቼ አብስዬዋለሁ። ያ ግን በቂ አይደለም። በየቀኑ የዚህን ሀገር ገበሬዎች፣ ነጋዴዎች፣ ወታደሮች አገኛቸዋለሁ። ከነሱ በየቀኑ እማራለሁ። አዳዲስ የሚወጡ ጽሁፎችን፣ ጥናቶችን አነባለሁ። ራሴን በየጊዜው ለማሻሻል እና አዳዲስ ለሚመጡ ችግሮች መፍትሄ፣ አዳዲስ መፍትሄ ለማምጣት እጥራለሁ። ስለዚህ የምናገረውና የምጽፈው ነገር በእውቀት ላይ እንዲሆን በጣም ስለምጥር ስናገርና ስጽፍ በ confidence እናገራለሁ። Because I believe I know what I'm talking about። ያ ማለት አላዳምጥም ማለት አይደለም። ማላዳምጥ ቢሆን ኖሮማ ዝም ብዬ ብቻዬን ሁሉ ነገር አደርጋለሁ። እናቴን አዳምጣለሁ። ጋዜጠኞች የሚያቀርቡትን ትችት አዳምጣለሁ። ገበሬዎች የሚናገሩትን አዳምጣለሁ። የሃይማኖት አባቶች መጥተው የሚናገሩትን አዳምጣለሁ። አዳምጬ ካለኝ እውቀት ከራሴ አመለካከት ጋር አንድ ላይ በማዋሃድ ለሀገርና ለሕዝብ የሚሆነውን ነገር ይሆናል ብዬ የማስበውን propose አደርጋለሁ። ከዚህ አንጻር ባለኝ እውቀትና ባለኝ ልምድ እንዲሸማቀቅ የሚፈልግ ሰው I think ተሳስቷል። መሀይምነት፣ አለማወቅ ኩራት አይደለም። እውቀት ኩራት ካልሆነ ግን ለምንድን ነው የምንማረው? ለምን ይሄን ሁሉ ህይወቴን፣ I think አሁን ወደ 30 ምናምን ዓመቴ ነው። ሁለት ሶስተኛውን ከህፃንነቴ ጀምሮ ትምህርት ቤት ያጠፋሁት እውቀት ለመሸመት ነው። ስለዚህ it shouldn't be discouraging። እውቀትን discourage አይደለም መሆን ያለበት። አምባገነን ይሆናል ወይ? ማንም ሰው አምባገነን መሆን ይችላል። በነገራችን ላይ አምባገነን የሚከለክለው የስርዓት ልጓም ስናበጅለት ነው። እከሌ ዲሞክራት ነው፣ ውሸት ነው። እንደዛ ለኢትዮጵያ ሕዝብ መቼም እድሜ ምን ያህል እንደምንኖር ስለማናውቅ አንድ ነገር ለኢትዮጵያ ሕዝብ መልእክት ማስተላለፍ ፈልጋለሁ። ለእኛ በተለይ ለወጣቱ ትውልድ፣ እከሌ ጥሩ ሰው ነው፣ ዲሞክራት ነው፣ አምባገነን አይሆንም። No። በነገራችን ላይ አብዛኛው ሰዎች አምባገነን እንሆናለን ብለው አይደለም የሆኑት። መንግስቱ ኃይለማርያምን ውሰዱ። በጣም ተቆርቋሪ የነበረ፣ ለሌሎች መብት፣ ለሌሎች ወታደሮች መብት ተቆርቋሪ ነበር። አሜሪካ እያለሁ አንድ የእሱን የልጅነት አብሮ አደግ ሰው አናግሬ ነበረ። ያን ሰው ወደ አውሬ አምባገነን ምን ለወጠው? ሊለጉም የሚችል ስርዓት ማቋቋም ካልቻል ማንም ሰው አምባገነን ሊሆን ይችላል፣ ወይ አምባገነን ለመሆን ሲሞክር ሀገር ያፈርሳል። መለስን ውሰጂው። Why did he become dictator? መለስ ማለት እኮ በጣም brilliant የሆነ፣ bright የሆነ የዊንጌት ተማሪ ነበር። ጫካ ሲገባም እኮ ለህዝቡ አሳልፍለታለሁ ብሎ ጫካ ገባ። ከዛ ተመልሶ መጣና አምባገነን ሆነ። Why? We have to learn from that። እከሌ አምባገነን ነው፣ እከሌ ዲሞክራት ነው። No፣ አምባገነንም ስርዓት ነው። አምባገነን የሚፈጥርም ስርዓት ነው። ዲሞክራሲ የሚፈጥርም ስርዓት ነው።
አምባገነን ሊሆኑ የሚችሉ ሰዎች ዲሞክራት ሊሆኑ ይችላሉ። ትራምፕን ውሰጂው። ትራምፕ ብዙ ሰዎች እንደሚያዩት በጣም አምባገነናዊ አመለካከት አለው ይባላል። ግን አምባገነናዊ ውሳኔ መወሰን አይችልም። አሜሪካ ውስጥ የሚለጉመው ስርዓት አለ፣ የሚያስቆመው ስርዓት አለ። ትራምፕን አሜሪካ አፍሪካ ውስጥ ብታመጪው የወጣለት እንደ ኢዲ አሚን ዳዳ አይነት dictator ሊሆን ይችል ነበር። But አሜሪካ ውስጥ system ስላለ፣ ልጓም አለ። መንገዷ ጠባብ ነች። ፈላጭ ቆራጭ ለመሆን አይቻልም። ስለዚህ እኛ invest ማድረግ ያለብን እከሌ ጥሩ ሰው ነው፣ እከሌ አምባገነን ነው የሚለው አይደለም። እኔ አምባገነን ልሆን እችላለሁ። አንቺም ያን እስክሪፕቶ ቁጭ አድርገሽ ወደ ስልጣን ከመጣሽ አምባገነን ልትሆኚ ትችላለሽ። ምክንያቱም ብዙ ጊዜ ሰዎች አምባገነን የሚሆኑት ሊለጉማቸው የሚችል፣ ሊገራቸው የሚችል ስርዓት ስለሌለ ነው። ስለዚህ እኛም invest ማድረግ ያለብን፣ መስራት ያለብን ዲሞክራቶች ሆነው የሚመጡ ሰዎች ሲመጡ እሰየው ብሎ አበረታቶ የሚያሰራቸው፣ አምባገነን ለመሆን የሚፈልጉ ሰዎች ደግሞ ሲመጡ ሸብቦ መንገድ አስይዞ ያንን ፍላጎታቸውን ሊያስቆም የሚችል ስርዓት መገንባት ላይ ነው መሆን ያለበት።
ስለዚህ አምባገነንነት የለብኝም እያሉ ነው መሰለኝ።
No፣ አላልኩም። አምባገነንነት የሌለበት ፖለቲከኛ የለም። ማንም ሰው በራሱ ፍላጎትና እንደፈለገው ፈላጭ ቆራጭ መጫ መሆን ከቻለ ለምን ይደራደራል? ዲሞክራሲ ማለት ምን እንደሆነ ታውቂያለሽ? በቀላሉ በፖለቲካ ውስጥ ድርድር ማለት እኮ ነው። እንደፈለጉት ሳይሆን የተለያዩ የፖለቲካ ፍላጎቶች ያላቸው ቡድኖች የሚስማሙበትን ማስፈጸም ማለት ነው። ዲሞክራሲ፣ political democracy ያ ነው። ስለዚህ እኔ ጀዋር መሐመድ challenge የሚያደርገኝ፣ የሚገራኝ ስርዓትና ህግጋት እስከሌለ ድረስ፣ ፊት ለፊቴ ቆሞ የሚያስቆመኝ ኃይል እስከሌለ ድረስ፣ ከአንቺ ጋር መደራደር ግዴታ ካልሆነብኝ ፍላጎቴን አንቺ ላይ እየጫንኩ ሄዳለሁ ማለት ነው። አንቺን ከማሳመን ይልቅ አንቺን መግደልና ማሰር የሚቀለኝ ከሆነ፣ አንቺን መግደልና ማሰር ምንም consequence ለእኔ የማያመጣ ከሆነ ምን ራሴን አሳመመኝ ከአንቺ ጋር? ስለዚህ አንቺ ወደ ማሰሩ ሄዳለሁ ማለት ነው። የኛ የዜጎች ኃላፊነት ምንድን ነው? ጀዋርንም ሆነ ቤቲን ለድርድር የሚያስገድድ ስርዓት መገንባት፣ ሀገር ስንመራ ተደራድረን እንጂ ተገዳድለን እንዳይሆን ስርዓት መገንባት መሆን ያለበት።
መልካም፣ እንግዲህ አንድ ከዚሁ ጋር አስታኬ ባይዞ አልመለሱልኝም። የዜግነት ጉዳዩ እንዴት ነው?
እቺ የኔ ዜግነት ጉዳይ በጣም አንዴ አንዴ ያኔ ኦሮሞ first ባልኩ ቁጥር ኢትዮጵያዊነትን